ሰው ጠቅልሎ እንጀራ እየበላ ጠቅላላ እንጀራ ጠቅልሎታል። ጠቅልለህ እየበላ ነው ጠቅልሎ የበላ። በእርሻ ስራ ይመግብሃል። ግን አንተ እየሰራ ስለማትታመን እየሰራ ጭንቀታም ነህ ነው የተባለው። ትችቱ ይሄ ነው። ይሄ አደባባያዊ ህይወት የሚመጣው ጓዳዊ ህይወት ሲኖር ሰማይ መንግስቱን በእኛ ውስጥ እንዲያደርግ ከሰማይ ጋር ደግሞ መገናኘት አለብን። በሰማይ የምትኖር አባታችን ሆይ። ሃሌሉያ። ማቴዎስ ምዕራፍ 6 ላይ እናወጣለን። ማቴዎስ ምዕራፍ 6 ላይ ነው የሚገኘው። ቃሉን እናነባለን። እያነበብን ነው የምንሄደው። እናንተ እንኳ አንባቢዎች ናችሁ። ፓስተራችሁ እንድታነቡ ይጋብዛችኋል። እናንተም ታነባላችሁ ብዬ አምናለሁ። ግን ትውልዱ አያነብም። የትውልዱ ደግሞ ጠባሳ ካለባችሁ በዚሁ ታርማላችሁ። እግዚአብሔር የተመሰገነ ይሁን። አይነበብም። በዚህ ዘመን የእግዚአብሔር ቃል በግል አይነበብም። ሰባኪ በየመንደሩ ያለውን ሁሉ ነው እንደ እግዚአብሔር ቃል እየተወሰደ ያለውና ወደ ቃሉ መመለስ አለብን። እያነበብን ነው የምንቀጥለው። ሃሌሉያ። የማቴዎስ ወንጌል ምዕራፍ 6 ከ7 ጀምሮ እስከ 15 ያለው ነው። እኔ የምፈልገው ግን ያች መንግስት ትምጣ የምትለው ጸልዩ፣ እንደዚህ ጸልዩ ከተባለው ውስጥ የተወሰደችውን አንድ ሐሳብ ብቻ ላይ አተኩረን እንናገራለን። እንደዚህ ይላል፣ እንደዚህ ይላል፣ አሕዛብም በመናገራቸው ብዛት እንዲሰሙ ይመስላቸዋልና ስትጸልዩ እንደነርሱ በከንቱ አትድገሙ። ስለዚህ አትምሰሏቸው፣ ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና። እንግዲህ እናንተስ እንዲህ ጸልዩ፣ እንዲህ ጸልዩ፣ እንዲህ ጸልዩ። እስቲ እንዲህ ጸልዩ በሉ፣ እንዲህ ጸልዩ በሉ፣ እንደዚህ ጸልዩ በሉ አለ። እንዲህ ጸልዩ፣ እንደገና እንዲህ ጸልዩ በሉ፣ እንዲህ ጸልዩ። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ። ቁጥር 10 ላይ እሷን ነው የምፈልገው። ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ከክፉም አድነን እንጂ ወደ ፈተና አታግባን። መንግስት ያንተ ናትና ኃይልም ክብርም ለዘላለሙ አሜን። ክብር ለኢየሱስ ይሁን። ይደገማል፣ ይደገማል፣ እንደገና ይሰለሳልም። ሃሌሉያ። በመሰለስ ነው ማምነው። እስከ መሰለስ ድረስ ታገሱኝ። አሕዛብም በመናገራቸው ብዛት እንዲሰሙ ይመስላቸዋልና ስትጸልዩ እንደነርሱ በከንቱ አትድገሙ። ስለዚህ አትምሰሏቸው፣ ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና። እንግዲህ እናንተስ እንዲህ ጸልዩ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም ደግሞ የበደሉን ይቅር እንደምንል በደላችንን ይቅር በለን፣ ከክፉም አድነን እንጂ ወደ ፈተና አታግባን። መንግስት ያንተ ናትና ኃይልም ክብርም ለዘላለሙ አሜን። መንግስት ትምጣ። ቁጥር 10። ይሄ ብዙ ጊዜ በተለምዶ ይሄ ቦታ ላይ ምንድነው የጌታችን ጸሎት ነው የሚባለው። ነገር ግን በባህሉ ወይም ደግሞ በተለምዶ ይባላል እንጂ ጌታ ይሄንን ነገር እኔ ጸልየዋለሁ አላለም። እናንተ ግን እንዲጸልዩ ነው ያለው። ስለዚህ ጸልዩ ያለውን ጌታ ጸልዩዋል በሚል ስያሜ ውስጥ ነው የሰነበተውና ቢታረም ጥሩ ነው። አዎ። ስለዚህ ኢየሱስ የጸለየው ጸሎት የሚገኘው የት ነው? ማቴዎስ መጨረሻው፣ ማርቆስ መጨረሻው፣ ሉቃስ መጨረሻው፣ ዮሐንስ ደግሞ 17። ስለዚህ የጌታ ጸሎት ከሆነ ዮሐንስ 17 ነው። የኛ ጸሎት ከሆነ ይሄ ነው። ክብር ለኢየሱስ ይሁን። ይሄ ጸሎት ከምዕራፍ 5 እስከ ምዕራፍ 7 ድረስ ይሄ ጥሩ ነው እንደዚህ ማየት። ከምዕራፍ 5 ጀምሮ እስከ ምዕራፍ 7 ድረስ የተራራው ስብከት አሁንም የተባለ ነው። ኢየሱስ ተራራ ላይ ሆኖ በአንድ ትንፋሽ የለቀቀው ወይም ደግሞ በተለያየ ቦታ ያስተማረውን ትምህርት ሙሴ በተራራው ላይ ሆኖ እንደለቀቀው አይነት ማቴዎስ በዛ concept ወይ የለቀቀው፣ በዚህም ሆነ በዛ ግን በዚህም ሆነ በዛ ኢየሱስ ክርስቶስ በተራራው ላይ ምኑ አድርጓል? ከተራራው ላይ የመንግስቱን ቃል ልኳል። ስለዚህ ሙሴ ወደ ተራራው ላይ ወጣና የሕጉን ቃል ከስር ላለው ሕዝብ ተቀብሎ በተራራው እንደሰጠ፣ የጥቅልሉን መጽሐፍ እንደሰጠ፣ ኢየሱስ ደግሞ የአዲስ ኪዳኑ እውነተኛው ሙሴ፣ ሃሌሉያ፣ መለኮት ሰው የሆነ፣ አሜን ነው። ፍጹም ሰው ፍጹም መለኮት የሆነው ደግሞ ራሱ የመንግስቱ ባለቤት፣ የሕጉ ባለቤት፣ ራሱ እኔ እላለሁ ያለው፣ እኔ እላለሁ ብሎ የሚናገረው፣ ወደ ምዕራፍ 5 ላይ እኔ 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 ብሎ የሚናገረው የመንግስቱን ቃል ደግሞ ለእስር ላሉት፣ ከተራራው ስር ላሉት ለደቀ መዛሙርቱና ለሕዝቡ ደግሞ በመናገር፣ አፉን ከፍቶ በመናገር ሲለቅላቸው እናያለን። ስለዚህ ምዕራፍ 5 ጀምሮ እስከ ምዕራፍ 7 ስብከት ነው፣ ትምህርት ነው፣ የመንግስቱ ቃል ነው፣ የመንግስቱ ደንብ ነው። አዲሱ የመንግስቱ የህይወት ስርዓት ነው። በይዞት የመጣውን መንግስት ነው ያብራራው። ስለዚህ ኢየሱስ ክርስቶስ ስለ እግዚአብሔር መንግስት አጠቃላይ ምን እንደምትመስል በአጭሩ በተራራው ስብከት ላይ በአጭሩ የሙሉ ወንጌላትን ሞዴል እዚህ ቦታ ላይ እናገኛለን። ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7፣ በሶስት ምዕራፍ ውስጥ የሙሉ ወንጌሉን ሞዴል በትንሹ በማዕከላዊ ሐሳብነት ተቀምጦልን እናያለን። መንግስቱ ምን ይመስላል? ሃሌሉያ። ስለዚህ አሁን ይኸውላችሁ ተደጋጋሚ ቃላቶችን በዚህ ተደጋጋሚ ቃላቶችን ማንበብ እፈልጋለሁ። እያነበብን ምዕራፍ 5 ላይ እንሂድ። ምዕራፍ 5:3 ላይ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና፣ የእነሱ ናት። እነዚህ በመንፈስ ድሆች የሆኑ መንግስት ይቀበላሉ እንደማለት ነው። መንግስት፣ wow፣ መንግስት፣ የእግዚአብሔር መንግስት። ቁጥር 10፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። ምን ማለት ነው? በሌላ ምድር ብታሳዳቸው የሰማይ መንግስት የነሱ ናቸው። አሜን ነው ወይ? ኧረ አሜን ነው። መንግስት በሉት፣ አጠገባችሁ ላለው መንግስት። ኧረ አንተ ታናሽ መንጋ አለው። አያችሁ፣ የዛን ጊዜ አንተ ታናሽ መንጋ አለ። ትንንሽ ደቀ መዛሙርቶቹን አየና አንተ ታናሽ መንጋ አለ። በንጽጽር ነው። ሌሎቹ በቁጥር ብዙ ናቸው፣ እዚህ ግን በቁጥር ትንሽ ነው። ነገር ግን ትንሽነታቸው ግን የተቀበሉት በይዞታቸው ሳይሆን በመንግስቱ ልክ መንግስትን ሊሰጥ መጥቷል ነው የተባለው። በቃ መንግስትን ሊሰጣችሁ መጥቷልና ብፁዓን ናችሁ ይላቸዋል። ለጥቂቶቹ የተቀበሉት ምንድን ነው? መንግስት። እስኪ የእግዚአብሔር መንግስት በሉ አንድ ጊዜ። በደንብ የእግዚአብሔር መንግስት በሉ አንድ ጊዜ። እስኪ የእግዚአብሔር መንግስት በሉ አንድ ጊዜ። የእግዚአብሔር መንግስት፣ የእግዚአብሔር መንግስት፣ የእግዚአብሔር መንግስት፣ የእግዚአብሔር መንግስት። ወደ ምዕራፍ 5 ላይ ደግሞ ስንሄድ ከምዕራፍ ከ17 ጀምሮ እስከ 20 ድረስ ባለው ውስጥ በመንግስተ ሰማያት ከሁሉ ታናሽ ይባላል፣ በመንግስተ ሰማያት ታላቅ ይባላል። ጽድቃችሁ ከዚህ ካልበለጠ ወደ መንግስተ ሰማያት ከቶ አትገቡም የሚል ቃል አለ። ሶስት ጊዜ ከ17 እስከ 20 መንግስተ ሰማያት፣ የእግዚአብሔር መንግስት የሚለው ተደጋግሞ ምንድን ነው? በመንግስተ ሰማያት ታላቅ የሚባል አለ፣ በመንግስተ ሰማያት ታናሽ የሚባል አለ። ታናሽ የሚያደርገው ይሄንን ነገር አግድሎ በማስተማርና አግድሎ በመኖር ነው ይለዋል። ታላቅ የሚያደርገው ደግሞ በእግዚአብሔር መንግስት ውስጥ ያለውን መርሆች እሱን ሳይጎድል፣ ምንም ሳይጎድል ያንን ሙሉ አስተምሮ በዛ ልክ የሚኖር እሱ ታላቅ ነው። ስለዚህ በእግዚአብሔር መንግስት ውስጥ ትልቅነትና ትንሽነት የሚባል አለ። አሜን ነው ወይ? አሁንም ይኸውላችሁ ክፍሉ እኮ ነው የሚለው፣ እኛ አይደለንም የምንለው።
እንደገና ወደዚህ መንግስት ለመግባት የሚያወዳድረው ጽድቅ አለ። የእግዚአብሔር መንግስት ጽድቅ የሚባል አለ። የፈሪሳውያንና የጸድቃውያን ጽድቅ የሚባል አለ። አጠር ለማድረግ የፈሪሳውያን ጽድቅ ውጫዊ ነው፣ ውጫዊ ነው፣ ልብሳዊ ነው፣ ባህላዊ ነው፣ ወጭቱን ማጠብ ነው፣ ልብስ ማጠብ ነው፣ እጅ መታጠብ ነው። እንደዚህ አይነት ውጫዊ በመደረግ ስርዓት ድክም የሚያደርግ ነው። ይህንን ሙሉ ማቴዎስን ስታነቡ ታገኛላችሁ። አሁን እዚህ ቦታ ላይ መናገርም አይቻለው፣ ግን የማቴዎስ መጨረሻው ክፍል ላይ 23ኛው ላይ ስለ እነሱ ሕይወት ሲናገር ምንድን ነው? ውስጣችሁ እናንተ ማለት መቃብር ናችሁ አለ። መቃብር የእስራኤሎች መቃብር ውጩ ልክ እንደኛ አገር በአንድ አይነት እኮ ባህል ነው ያለ። ውጩ ያምራል፣ በጣም የተዋበ ነው። የአንዳንድ መቃብር አይታችሁን ቤት ነው የሚመስሉ የማማሩ፣ ሰውየው ግን ሙት ነው እዛ ውስጥ ያለው። ልክ እንደዚህ ናችሁ አለ። የእናንተ ጽድቅ ማለት ውጩ ያምራል፣ ውስጡ ሙት ነው፣ ሕይወት የሌለው ጽድቅ ነው ብሏቸዋል። ስለዚህ እዚህ ቦታ ላይ ምን አላቸው? ጽድቃችሁ ከነሱ ካልበለጠ ወደዛ መግባት አትችሉም። ስለዚህ ምንድን ነው? የእግዚአብሔር መንግስት ጽድቅ አለ። የእግዚአብሔር መንግስት ጽድቅ አለ። አያችሁ፣ ከነሱ ካልበለጠ ምን ማለት ነው? ከነሱ ካልበለጠ ወደ ምዕራፍ 5 ቅድም ስትሄዱ በመንፈስ ድሆች የሆኑ፣ በቃ የለንም የሚሉ፣ በራሳቸው መስራት የማይችሉ፣ በራሳቸው ማድረግ የማይችሉ፣ እኔ በቅቻለሁ የማይሉ፣ እኔ ይኸው ላደርግልህ ነው የማይሉ፣ ላደርግልህ ነው፣ ልፈጽምልህ ነው፣ ይኸውልህ እየሰራሁልህ ነው፣ ይኸው እየታተርኩልህ ነው፣ ይኸው ታጠብኩልህ የማይሉ፣ ታጠብኩልህ የማይሉ ግን ምንድን ነው? በመንፈስ ድሆች የሆኑ፣ ራሳቸውን ባዶ ያደረጉ፣ ራስ የተባለው የነሱ ማንነት የተባለው ነገር ዜሮ የሆነ፣ መንግስቱን ግን ሊቀበል የሚችል ቋት ማለት ነው። ሃሌሉያ። እነሱ ከራሳቸው ባዶ ናቸው፣ በመንግስቱ ግን ለመሞላት ዝግጁ ናቸው። እስቲ የእግዚአብሔር መንግስት በሉ አጠገባችሁ። የእግዚአብሔር መንግስት በሉ አጠገባችሁ። ይሄ የሚበልጥ ጽድቅ የተባለው እንደዚህ ነው። የሚበልጥ ጽድቅ የተባለው ታዲያ ይሄ የሚበልጥ ጽድቅ ይኸውላችሁ፣ የሚበልጥ ጽድቅ የተባለው ይኸው አሁን ከምሳሌ ያለው ከ21 ጀምሮ እስከ 48 ድረስ የእግዚአብሔር መንግስት ብልጫ ያለው ስነ ምግባራዊ ጽድቅ ምን ይመስላል የሚለውን በስድስት ምሳሌ ይሰጣል። በስድስት ምሳሌ ሲሰጥ ድሮ እንዲህ እንደተባለ ሰምታችኋል፣ እኔ ግን አሁን እንዲህ ይላለሁ እያለ ያብራራል። ሕጉን ይፈታዋል። የመንግስቱን ደንብ ይፈታዋል። እነሱ ያስባሉት አለ። ያስባሉት ነገር በ tradition ያስባሉት ነገር መንግስቱን አይተረጉምም፣ ጽድቁን አይተረጉምም፣ ትክክለኛ ህይወቱን አይተረጉምም። ነገር ግን እሱ ግን እየተረጎመ ይሰጣቸዋል። እኔ እላለሁ። ትዝ ይላችኋል። መጽሐፍ ቅዱስ ያላነበባችሁም ያነበባችሁም ለሙሴ እግዚአብሔር ሲገለጥ ያለው ምንድን ነው? እኔ እኔ ነኝ ነው ያለው። ያለና የሚኖር እኔ እኔ ነኝ ብሎ ነው የተገለጠው። ኢየሱስ አይታችሁ ከሆነ በአካል በነበረበት ጊዜ በቅድመ ዓለም የነበረ መለኮት ስለነበረ ከቅድመ ዓለም በኋላም ያንን የመለኮት ማንነቱን እንዳለቀቀ በሚያሳይ መልኩ ራሱን ሲገልጽ እኔ እንዲህ ነኝ ይላል። እኔ እንዲህ ነኝ። መለኮት ሊለው የሚችለውን ብቻ ኢየሱስ ይላል። መለኮት ሊናገር የሚችለውን ብቻ ኢየሱስ ይናገራል። ኢየሱስ በአካል ይሄ በመለኮትነቱ ላይ ሰውነትን ሲጨምር በሰውነቱ በመምጣቱ ከመለኮትነቱ አልጎደለም። መለኮትነት በአንድ ቦታ ላይ ጀምሮ በአንድ ቦታ ላይ አይቋረጥም። እንዲህ አይነት ባህሪ የለውም። አያችሁ፣ አይ የለውም። ስለዚህ ምን አለ? እኔ እላለሁ። ኢየሱስ እኔ እላለሁ። እነሱ እንደዚህ ብለዋል፣ እኔ ግን እንደዚህ ነው የምለው። ስለዚህ እነሱ እንደው ስጠቀልለው እነሱ አትግደል ሲሉ ምንድን ነው? አትግደል ሲሉ አንገት መቀንጠስ ነው ለነሱ። በቃ ቅንጥስ ማለት ነው። አታመንዝር ሲል መርፌና ክር መሆንን ነው ለነሱ። ለሱ ግን ከመርፌና ክር በፊት ያለው ነው። ምን ማለት ነው? በስድብ ከጀመርክ already ገለኸዋል። ቅርብ ነህ አንተ በቃ። በምኞት ከጀመርክ already መዘሞትም አይቀር ነው። ስለዚህ ምን ነው ጽድቅ ውስጣዊ ንጽህና ነው። ውጫዊ ድርጊት አይደለም። ውጫዊ ድርጊቱን የሚያመጣው ውስጣዊ ማንነቱ ነው። ስለዚህ መንግስቱ የሚያክመው ውስጥን ነው። እስቲ ውስጥን ነው በሉት አጠገባችሁ ላይ። እስቲ ውስጥ በሉት አጠገባችሁ ላይ። ውስጥ አያችሁ፣ ውስጥ ነው፣ ውስጥን ነው የሚያክመው። ስለዚህ ኢየሱስ ሲተረጉመው አያችሁ፣ የሕጉ ሰጪ መሆኑን የምታውቁት፣ ሕጉ የእሱ እንደሆነ የምታውቁት፣ ራሱ በሲና ላይ የነበረውን ሕግ ራሱ ሰው ለውጦት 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 ሌላ ትርጉም ሰጥቶታል። እሱ ግን ሲና ላይ ያንን ሕግ እንደሰጠ ስላወቀ ትርጉሙ እኮ ማለት ይሄ ነው እያለ የሕጉን መንፈስ የሕጉን ዓላማ ይተረጉማል። እስቲ አሜን፣ እስቲ አሜን። ስለዚህ ምንድን ነው ማለት ነው? ከምዕራፍ 5 ከ21 ጀምሮ እስከ ምዕራፍ 6፣ አሁን እኛ ወደ ጀመርንበት ልመጣ ነው። እስከ ምዕራፍ 6:6 ድረስ ያለውን ነገር በምንመለከትበት ጊዜ ላይ ስነ ምግባራዊው ይሄ ተግባራዊው የጽድቅ እውቀት ትርጉምን እየሰጠው ነው ኢየሱስ። ትርጉሙ ማለት ይሄ ነው። ትርጉሙ ማለት ይሄ ነው። ማለትም ከምዕራፍ 6 አሁን ሄዶ አሁን ከ16 ጀምሮ እስከ ምዕራፍ 7:28 ድረስ ድርጊታዊ ሊሆን ነው፣ ተግባራዊ ሊሆን ነው። ትምህርታዊ የሆነው ነገር ሁሉ ሊተገበር ነው። እንዴት ነው የሚተገበረው ብላችሁ ስትመለከቱ ይኸውላችሁ አሁን ከቁጥር 22 ጀምሮ ሌሎቹ እንዳሉ ሆነው፣ ምዕራፍ 6 ላይ ያለው እንዳለ ሆኖ ስትመለከቱት ጸሎት እንዴት ነው የምትጸልየው? አተገባበሩ ውስጣዊ ነው። ውስጥህ ነው። አያችሁ፣ ውስጥ ነው። ስጦታ ቀኝና ግራ የሚለው ከውስጥ ተነሳ ነው። Motive ህ ይኸውላችሁ ጥሩምባ ነፋህም፣ ይኸው ጥሩምባ የመንፋት ውጤት የመጣው ጥሩምባ የሚያስነፋ ልብ ስላለ ነው። አይደለም እንዴ? እዚህ ጋር ይኸውላችሁ ለሰዎች ትታዩ ዘንድ ይላል። እስቲ ምዕራፍ 6 ላይ መታየት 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 የሚባል አለ። አሁን ምዕራፍ 5 ላይ የማይታየው የመንግስቱን የጽድቅ ትርጉም ነው ያለው። አሁን ወደ ምዕራፍ 6 እንመጣ ምንድን ነው? ሲተረጎም ነው። ሲተረጎም ግን እንዳትሳሳት፣ ከውጭ አይጀምርም። እንደ ፈሪሳውያን እንደ አሕዛብ ከውጭ አይጀምርም። ከመለከት አይጀምርም። ከቀኝ እጅ አይጀምርም። ለሰው በመታየት አይጀምርም። ለእግዚአብሔር በመታየት ነው የሚጀምረው። እስቲ አሜን ነው ወይ? እስቲ አሜን። ለእግዚአብሔር በመታየት ለእግዚአብሔር ክብር በማድረግ ነው የሚጀምረው። የእውነተኛው የእግዚአብሔር የመንግስት ጽድቁ ስጦታ ለእግዚአብሔር ነው። እግዚአብሔር የሚያየው ነው፣ ለእግዚአብሔር እንዲያየው ነው። ስለዚህ ልብን ጸድቶ ነው። በቃ በዛ ልክ ነው የሚሄደው። Motive ነው። ለክብር አይሰጥም። ሰው ፓ እንዲለው አይሰጥም። ሰው ፓ ብሎ ከሰጠ እዛው ላይ ዋጋው ያ ነው ነው ያለው መጽሐፉ። ያ ዋጋ ነው። እንደዚህ እንዲህ ብለህ መጾም እንዲህ ከሆነ ዋጋ እንደሱ ነው የሚሆነው። እንደዚህ እያሳየ ጥሙግ ብለህ ግን እንደዚህ ስትጾም ያው ሰውነት ቅባት ተቀባ እንደም ሰማይ ይህ፣ መንግስቱ ይህ፣ ንጉሱ ይህ በሉት፣ አጠገባ ንጉስ ይህ ነው በሉት። ይህ ንጉስ የሚያየው አይነት ይሁን ነው። እስቲ አሜን በሉ እንጂ። ንጉሱ ካየው በመንግስቱ ንጉሱ ምን ያደርጋል? ይመርቀዋል። ያንን ስጦታውን ይመርቀዋል። ሃሌሉያ። Reward ያደርገዋል፣ ይሸልመዋል፣ መልስ ይሰጠዋል። ስለዚህ ጸሎቱም ጾም ጸሎቱም እንደገና ስጦታውም ሁሉ ከእርሱ ነው መነሳት ያለ ከውስጥ ነው ማለት ነው። ስለዚህ motive ንጹህ ከሆነ አንድ ሰው እየታየም ቢሰጥ ችግር የለም። Motive ንጹህ ሳይሆን ደግሞ ደብቆ ቢሰጥም እሱም ችግር አለው። ዋናው ምንድን ነው መሰላችሁ? መንግስቱ የልብ ንጽህና ነው። የእግዚአብሔር መንግስት ልባዊ አስተሳሰባዊ ንጽህና ላይ ያተኮረ ነው። ከውስጥ ነው የሚጀምረው። እስቲ አሜን። ኧረ ሃሌሉያ። እስቲ አሜን። ስለዚህ አሁን ወደ ስትመጡ ልክ እንደዚህ እያለ አሁንም ወደ ምን ይመጣል? ወደ ኑሮ ይመጣል። አይደለ እንዴ?
ወደ ኑሮ ይመጣል። ወደ ልብስ አያችሁ፣ public life ውስጥ ሊገባ ነው። አደባባያዊ የሆነው ህይወት የኑሮ life style ውስጥ ሊገባ ነው። እንዴት ነው የምንገጥመው ታዲያ? ይሄንን ዓለም፣ ይሄንን ገንዘብ፣ ይሄንን ጾም ጸሎት፣ ይሄንን ጸሎት እንዴት ነው የምንገጥመው ነው? እንዴት ነው የምንገጥመው? ትርጉሙን ምዕራፍ 5 ትርጉሙ ነው። ምዕራፍ 5 ትምህርቱ ነው። ከትርጉም ነው የሚነሳው፣ መገለጡ ነው። Approach ኣችን ወይም ደግሞ እይታችን በዚህ መልክ ይሁን። ከውስጥ ተነሳ፣ የውስጡ ትርጉም ደግሞ ይሄንን ይመስላል። ይሄንን ከመሰለ ደግሞ ልክ ወደ ምዕራፍ 6 ላይ መጥቶ ከ16 ጀምሮ ምዕራፍ 6ንም ጠቅልሎ እስከ መጨረሻው ድረስ ደግሞ ተግባሩ ለመጨረሻ መነሻ ይሆናል። ሃሌሉያ። ታዲያ አሁን ይሄን ሁሉ የተነተንኩት ለምንድን ነው ታውቃላችሁ? ከዛስ ምዕራፍ 7 ላይ ያለው የእርስ በርስ ግንኙነት ነው። አትፈራረዱ ይላል። ድም ድም እንደ አትባባል። አንተ ጋር ምሰሶ ኖሮ ሌላው ጋር ጉድፍ የማየት እንዴት አየኸው? ራሱ ምሰሶ እዚህ ጋር ምሰሶ ተግዘቆ እንዴት ጉድፍ ይታያል? አይደለም? ምንም ምሰሶ አሁን እዚህ ጋር እንደዚህ ብል እንዴት ነው እዛ ጋር ያለው ጉድፍ ይታያል ይሆናል? በቃ እንደዚህ ተግባራዊ ነገር ነው የሚያተኩረው። እያለ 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 እስከ ምዕራፍ 8 ድረስ፣ እስከ ምዕራፍ 7 መጨረሻ ላይ ምንድን ነው ይዘጋዋል ማለት ነው። በሁለቱ ቤቶች፣ በሁለቱ ልቦች፣ በሁለቱ ጠቢባን ቤቶች፣ ሃሌሉያ፣ ወይ በነፋስ በሚወሰደው ህይወት ይደመደማል፣ ወይ ደግሞ ነፋሱም ወጀቡም ሁሉም ነገር እያለ ጸንቶ በሚቆመው ቤት ይወሰናል። አያችሁ፣ ከዚህ ነው ከምዕራፍ 5 ጀምሮ እንዲህ መተን የትኛውን ቤት ለመስራት ነው። መንግስቱ ቤት ይሰራል በለው ታጠግባችሁ ላይ በዝናብ የማይጠፋ፣ በነፋስ የማይጠፋ፣ በነፋስ የማይጠፋ፣ በጎርፍ የማይወሰድ፣ ጸንቶ የሚቆም፣ መከራ የማያናውጠው፣ በአለት ላይ የተመሰረተ፣ በመንግስቱ ቃል ላይ የተመሰረተ፣ እኔ እላለሁ በሚለው ላይ የተመሰረተ። ያኛው የትኛው ቤት ነው? አሸዋ። የትኛው አሸዋ? የፈሪሳውያን ትምህርት፣ የፈሪሳውያን እንደተባለ፣ የፈሪሳውያን አጠቃላይ የጻድቃን እነዚህ ፈሪሳውያን፣ ሰዱቃውያን የተባሉ የነሱ ጠቅላላ ትምህርቶች፣ ውጫዊ ስርዓቶች ሄዶ ሄዶ ያለው ሌላኛው ቤት የቱ ነው? አሸዋማው እሱ ነው። እሱ ንፋስ የመጣ ጊዜ በአሁንም ሆነ በወደፊቱም አያልፍም። በሉ ታጠገባችሁ ላለው ይሄ በጣም የሚገርም statement ነው። እዛው ክፍል ላይ ነው። እዛው ክፍል ላይ ነው ያለው። አትገቡም የተባለው በወደፊቱ ነው። በነፋስ መወሰድ የተባለው ደግሞ በአሁኑ ነው። ስለዚህ በአሁኑም ዘመን የማይጸና ቤት፣ በወደፊቱም ቤት የማይገባ ቤት የተባለ ቤት አለ። በሉ አንድ ጊዜ እንደዚህ አይነት ቤት አለ። እኔ አሁን ማቴዎስ ነው ያናገረኝ እንጂ ራሴ አላናገርኩትም። ራሱ ማቴዎስ አናገረኝ። ማቴዎስ ሲያናግርህና ማቴዎስን አንተ ስታስብለው ይለያያል። ማቴዎስ ራሱ ሲያናግርህ ጥሩ ነው። አሜን ነው ወይ? እስቲ አሜን ነው ወይ? ታዲያ እንዲህ ይሄ ሁሉ ጉዞ ለምን አስፈለገ ትሉኝ ይሆናል። አሁን ከምዕራፍ 5 ጀምሮ፣ በተለይ ከ17 ጀምሮ፣ በተለይ ከምዕራፍ 5 ጀምሮ እስከ ምዕራፍ 6:6 ድረስ መንግስቱን መተርጎም ነው የያዘው ማለት ነው። መንግስቱን መተርጎም፣ መንግስቱን መግለጥ፣ መንግስቱን ማስተማር በእውቀት ደረጃ ነው ያለው። ሌላው ከምዕራፍ 6 ጀምሮ፣ በተለይ ደግሞ ከ16 ጀምሮ፣ ግን ምዕራፍ 6ንም ይጠቀልላል። ደግሞ ምንድን ነው? እስከ ምዕራፍ 7 ያለው ደግሞ ተግባራዊ ህይወት ነው። ስለዚህ አንደኛው ክፍል ምድብ ነው፣ እውቀት ነው። ሌላኛው ክፍል ደግሞ መተግበር ነው። በመተግበርና በእውቀት መካከል ጸሎት ገባ በሉት አጠገባችሁ ላለው። ምን ገባ? በጣም ደስ ይላል። በምን? በእውቀቱ መካከል። አሁን እውቀት አለ፣ መንግስቱ ተተርጉሟል እንበል፣ እዚህ ደግሞ ሊደረግ ነው እንበል። ስታዩት ራሱ፣ ስታዩት የተናገረውን ነገር ስታዩት ራሱ ከበድ ይላል አይደል እንዴ? የመንግስቱ ቃላት ሲተረጎሙም ሲመጡም እውቀቱም ልኬቱም ከዚህ በላይ ነው ተብሏል። ከዚህ በላይ ከሆነ፣ ከዚህ በላይ ሊደረግም ደግሞ ተግባራዊ ካለ በመሃል ላይ ምን መግባት አለበት? ጸሎት። ጸሎት በሉት፣ አጠገባችሁ ላለው ጸሎት፣ እስኪ ጸሎት በሉት አጠገባችሁ ላለው። ስለዚህ ምን ማለት አለብን? ወደ ጸሎቱ ስንመጣ ብዙ ነው ጸሎቱ። ከጸሎቱ መካከል ምን ማለት አለብን? መንግስቱ እኮ መጥቷል already። መንግስቱ ደግሞ ይመጣል ወደፊት። አሁንም ና ማለት አለብን። መንግስት ይምጣ በሉት አጠገባችሁ። መንግስት ይምጣ በሉ። እጆቻችሁን ዘርጉና ይኸውላችሁ እኔ በህይወቴ የማላስተምረው ትምህርት ምን አይነት ነው? መጣለ፣ ሄደለ፣ አሁን መጣ፣ አሁን ታገኝ፣ እንደዚህ አይነት ትምህርት የለኝም፣ የለኝም። ስሙ ይክበር ይክበር። አልፎ አልፎ በ3 ወር በ6 ወር ላረግ እችላለሁ። በቃ ሰው ይህንን ነው የሚወደው። ተሻግረሃል፣ ትሻገራለህ፣ በቃ ተከፈለልህ። እንዴ በባህር ነው እንዴ የምንኖረው እኛ? ኧረ ከፍ ወዳለው እንውጣ። አሜን ነው። ሁሉ ጊዜ የመክፈልና የመሻገር ሳይሆን ሃሌሉያ ልቀት ያለው ህይወት ያስፈልገናል። እስቲ ልቀት ያለው በሉ ተዘባሽ። ይሄ አልፎ አልፎ ያስፈልጋል። ይሄ አዋጃዊ አልፎ አልፎ ነው። ሁልጊዜ ግን ሁልጊዜ መጣ ሄደ እንትን ነው፣ በዚህ ገብቷል፣ በዚህ ወጥቷል። እንዴ እንዴት ነው ነገሩ? እግዚአብሔር የተመሰገነ ይሁን። መንግስት መጥቷል፣ መንግስት ይመጣል። እስቲ አሜን ነው ወይ? እንድንጸና እኮ ነው፣ እንድንጸና። እኔ እንድከፍለው ሳይሆን አንተም እንድትከፍለው ነው የማስተምረው፣ አይደለም። አሁን እዚህ ምንድን ነው ከሐዋርያውና ከነቢዩ እንዲከፈልላቸው ነው የምትፈልጉት። ራሳችሁ መክፈል የምትችሉት በቃሉ ነው። እስቲ በሉ አሜን ነው። ላይከፈልልኝ ልከፍልም በሉ ታጠግባችሁ ላይከፈልልኝ ልከፍልም፣ ላያሻግሩኝ ልሻገርም በሉ። ራሴ ይሻገራለሁ በቃሉና በመንፈሱ በመንግስቱ። አሜን ነው። ስለዚህ balance ማድረግ አለብን። በእነሱም እንሻገራለን፣ በራሳችንም እንሻገራለን። አሜን። ስለዚህ ምንድን ነው አያችሁ፣ ይሄ ነው ትልቅ እውቀት አለ፣ ትልቅ መገለጥ አለ፣ ትልቅ የመንግስቱ ትንታኔ አለ። በሰው ሲታይ አቅቷቸው እኮ ነው እንደዚህ እንደተባለ ያሰኙት ራሱ አቅቷቸው ነው። ምድር ከሰማይ የመጣውን እውነተኛውን የሕግ ወይም የቃሉ የመንግስቱን ቃል ትርጉም ሊተረጉመው ሲነሳ ምን ያደርገዋል? አጣሞ በራሱ መንገድ ያስኬደዋል። አያችሁ፣ በራሳችን መንገድ እንዳይሄድ መሀል ላይ ምን ያስፈልገናል? ሰማይ ሕግ ሰጠን፣ ሰማይ መንግስት ሰጠን። ሰማይ መንግስቱን በእኛ ውስጥ እንዲያደርግ ከሰማይ ጋር ደግሞ መገናኘት አለብን። በሰማይ የምትኖር አባታችን ሆይ መንግስት ከሰማይ መጣ በሉት። አጠገባችሁ ላሉ መንግስት ከሰማይ መጣ በሉት። እኛ ደግሞ በጸሎት ወደ ሰማይ እንሄዳለን። መንግስቱ ከሰማይ መጣ በትምህርት መልክ፣ መንግስቱ ደግሞ በእኛ ውስጥ በአካል እንዲለብስ እኛ ወደ ሰማይ በጸሎት እንገባለን። ልክ ወደ ሰማይ ሄደን ስንመለስ፣ ሃሌሉያ፣ እውቀቱ ተግባራዊ ይሆናል። ጽድቅ በመካከላችን አለመዘሞት ይከሰታል። አለመሳደብ ይከሰታል። ኧረ አሜን ነው ወይ? እስቲ አሜን ነው ወይ? ኧረ አሜን ነው ወይ? በመዋሸት ማለት መዋሸትን በመሐላ አይደለም ከማጽናት። ሰዎች እኮ የሚምሉት ለምን እንደሆነ ታውቃላችሁ? ውሸታም ስለሆኑ ነው። ለዚህ እኮ ነው በአዲስ ኪዳን ምን ተብሎ እኔ እላለሁ አለ፣ አትማል፣ በሰማይም በምድር አትማል አለ። አትማል። አዎ ከሆነ አዎ በል፣ አይደለም ከሆነ አይደለም። እውነት ያለው በአንተ በምትደረድረው፣ ውሸትን በምታጠናክረው፣ ሰው በሚያከብራቸው ባህላዊ የሆኑ መቅደስ፣ መልአክ፣ እግዚአብሔር የሚባሉ አይደሉም። አንተ ራስህ እውነተኛ ሁን። ምንም ማስረጃ አያስፈልግም። የሰማዩን ሕይወት በመኖር እውነተኛነት አለ። አዎ ካልክ መረጃ አያስፈልግም። እናቴን አትልም። እናትህ በቤቷ በሰላም ትኖር። እግዚአብሔር የተመሰገነ ይሁን። አይደል እንዴ? አባቴ አይባልም። ምንድን ነው? አንተ ነህ ቃል የገባኸው፣ አንተ ነህ የምትኖረው፣ አንተ ነህ የምትሆነው። በቃ አንተ ነህ፣ አንተ ነህ። ስለዚህ የምትናገረው ቃልና የምታስበው ሀሳብ ወጥ ህይወት በሉ ታጠባችሁ ላለሁ ወጥ በቃ ውስጥህ እንደሆንከው ውጪ ይሁን፣ ውጪ የሆነውን አንተ ሁን። ይሄንን ለማስረዳት ውሸትህን ላታደርገውም በመሐላ ተሸፍነህ አይሆንም አለ። ታዲያ እንደዚህ አይነት ህይወት እንዴት ይመጣል? በሉት አጠገባቸው እንዴት ይሆናል? መሀል ላይ ጸሎት በሉት። ይኸው ጸሎት በሉት። ጸሎት መካከለኛ ጸሎት ነው። ይኸውላችሁ በእውቀትና በተግባር መካከል ምን ገባ? ጸሎት በሉት። እንደገና በእውቀትና በሉት አጠገባችሁ ላይ በጸሎት መካከል በሉት። በእውቀትና በተግባር መካከል ምን ገባ? ጸሎት፣ መንበርከክ፣ ጓዳ ምን ማለት ነው? በሌላ ምዕራፍ 6 ላይ ያሉትን ሁሉ ተመልከቱ። ጠቅላላ የተነገረው ስጦታው በሉ፣ ጸሎቱ በሉ፣ ጾም ጸሎቱ በሉ፣ እንደገና ገንዘቡ ሁሉ እነዚህ ምንድን ነው? አደባባያዊ ናቸው አይደል እንዴ? አደባባያዊ ነው። ይሄ አደባባያዊ ህይወት የሚመጣው ጓዳዊ ህይወት ሲኖርህ ነው። በጓዳ በጓዳ በልብ ጓዳ በጓዳ በጓዳ ጸሎት በጓዳ ጸሎት በጓዳ ጸሎት በቤት ትንበረከካለህ፣ በአደባባይ በህይወት ትገለጣለህ። እስቲ በሉ ታጠግባችሁ ላለሁ በቤት ትንበረከካለህ፣ በአደባባይ ትገለጥ። አዎ፣ የዛን ጊዜ በአደባባይ ጸሎት ጠብ አይልም። እስቲ አሜን ነው ወይ? እንደ ኤልያስ ነው የምትሆነው። ኤልያስ 3 ዓመት ተኩል በጓዳው በግሉ ነበር። በአደባባይ እሳት መጣ ሲባል እሳት ይመጣል። በቃ ኧረ ማንካሮሳ እስቲ አሜን ነው ወይ? እሳት ካለ ይወርዳል። ለምን? ሃሌሉያ! ለእሳቱ የሚመጥነው የጓዳ ህይወት ነበረው። አዎ፣ የተለየ ነበር። ከማህበረሰቡ የተለየ፣ ከነቢያቱ የተለየ፣ ከነበረው society የተለየ፣ የተደበቀ፣ ለእግዚአብሔር የተለየ። አያችሁ፣ ለእግዚአብሔር የሆነ ሰው ለእግዚአብሔር በአደባባይ እሳትን ይገልጣል። ልክ እንደዚሁ ነው። አሁንም በዚህ መሰረት ምንድን ነው? በአደባባይ ይኸው በጓዳ ከዚህ ቃል ጋር ከሆን፣ በጓዳ ከዚህ የመንግስቱ ቃል ጋር ከሆን፣ በጓዳ ከመንግስቱ ከአባታችን ጋር በጸሎት ከሆን አደባባይ ላይ ስትወጣ ይከተልሃል፣ ይከተልሻል። ጸሎት እስቲ ጸሎት በሉት፣ አጠባችሁ ጸሎት በሉት፣ አጠባ መንግስት ትምጣ በሉት። እስቲ እጆቻችሁን ዘሩ። መንግስት ትምጣ፣ መንግስት ትምጣ፣ እስቲ መንግስት ትምጣ። አያችሁ፣ መንግስት ትምጣ። እንዴ እቺ መንግስት አልመጣችም እንዴ? መጣለች። እስቲ ወደ ኋላ እንሂድ። አሁን በደንብ እያሳየኋችሁ ነው የምንሄደው። ምንም የሚያስቸኩለን ነገር የለም። መጥተናል። እንግዲህ ደቂቃውም ተነግሮኛል። አይዟችሁ። ሃሌሉያ። ወደ ኋላ እንሂድ እስቲ ኢየሱስ አገልግሎት የጀመረበትን ዘመን እንመልከት። ወደ ኋላ አያችሁ፣ ወደ ኋላ ስንሄድ ራሱ ነው የሚፈታው ቃሉ። ወደፊት ስንሄድ ምንም እንትን ራሱ መጽሐፉን ስናናግረው ትርጉም አለው። መጽሐፉ መጽሐፉን ይፈታዋል። አንደኛው ምዕራፍ ሌላኛው ምዕራፍ ይፈታዋል። ስለዚህ እንደዚህ ነው የሚለው። ይኸው ምዕራፍ 4 ላይ ኢየሱስም ይላል 12 ላይ ዮሐንስ አልፎ እንደተሰጠ በሰማ ጊዜ ካለ በኋላ እንግዲህ ኢየሱስ የጀመረበት አገልግሎት ማለት ነው። ጀመረ። ሲጀምር ምንድን ነው? Prophetic map ን ማለትም የትንቢታዊ ፍኖተ ካርታ በተጻፈለት የገሊላ አውራጃ ነው በአብዛኛው አገልግሎቱ የነበረው። ለምን? Already የተነገረውን ነው በመሆን የመጣው። ይኸውላችሁ ድሮም ተነግሮ ነው ቃል ስጋ የሆነው። አሁንም የአገልግሎቱ አድማስ በተነገረው ላይ ነው። ሁል ጊዜ ኢየሱስ በሚሄደው ይሄ ትንቢታዊ ፍኖተ ካርታን እየተከተለ ነው። እስቲ አሜን ነው ወይ? ራሱ እኮ የእግዚአብሔር ፍኖተ ካርታም ነው እሱ። በሉት አጠገባችሁ ላይ የእግዚአብሔር ፍኖተ ካርታ ነው። ማን? ኢየሱስ ክርስቶስ። እግዚአብሔርን ለመፈለግ ከፈለግ ማን ጋር ነው መሄድ? ኢየሱስ ጋር። በቃ match ነው የሚያደርገው። ደስ የሚል ነው። ክብር ለኢየሱስ ይሁን። ከዛስ በኋላ ምን አለ? ቁጥር 17 ላይ ጀመረ። መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ጀመር። በቃ ጀመራ። መንግስት ነው የሚናገረው፣ ስለ መንግስት ነው የሚናገረው። ንስሐ ግባ እንድትገባ በሉት አጠገባችሁ፣ ንስሐ ግባ እንድትገባ አይደለም እንዴ? ምን ማለት ነው? ከኃጢአት ተመለስ ወደ እግዚአብሔር መንግስት እንድትገባ ማለት ነው። ንስሐ ግባ እንድትገባ በሉት። እንደገና ንስሐ ግባ በሉት እንድትገባ፣ አዎ እንድትገባ ንስሐ ግባ እያለ በቃ already መንግስቱን ይዞ ነው የመጣው። የእግዚአብሔር መንግስት የመጣው በክርስቶስ ማንነት ላይ ነው። በክርስቶስ ስራ ላይ ነው። በክርስቶስ ስጋ መሆን ላይ already መንግስት መጥቷል። የእግዚአብሔር መንግስት ማለት ነው። ስለዚህ መንግስቱን እንደዚህ ያለ ደግሞ የሚገርመው ነገር ይኸውላችሁ ቁጥር 25 ላይ ሄዱ። ቁጥር 23 ላይ ኢየሱስም በምኩራባቸው እያስተማረ፣ ከዛ በኋላ በቃ ገሊላ በገሊላ ከምኩራብ ከመንደር ወደ መንደር፣ ከከተማ ወደ ከተማ፣ ከምኩራብ ወደ ምኩራብ ይሄዳል። Already ጀመረ። መንግስቱን announce አደረገ። መንግስቱ ቀርባለች፣ ንስሐ ግባ ግባ እያለ ጀመረ። አሁንም እዚህ ጋር የሚለው ምንድን ነው? እያስተማረ በቃ አሁን ደግሞ ከመስበክ አልፎ ምን አደረገው? መተንተን ጀመረ። እስቲ ማወጅ ብቻ ሳይሆን መተንተን ጀመረ በሉት አድማጮች። በቃ መንግስቱን ምን አደረገው? ይተነትነው ጀመር። በዜና መልክ ሰበከ የሚለው ምንድን ነው? Good news ነው። በጨለማ ላለ፣ በሞት ጥላ መካከል ላለ፣ ወደ ላይ አንብቡት። በጨለማ ላለ፣ በሞት ጥላ መካከል ካለ ምንድን ነው? በሞት ጥላ ላለው ህይወት ነኝ አላቸው። አዎ፣ በጨለማ ውስጥ ላለ ምን አለ? ሁሉ ወንጌላት ስናል ብርሃን ነኝ አለ። ስለዚህ የጨለማ ኃይል ብርሃን ሲገባ እንደሚሄደው ኢየሱስ ለገባበት ከተማ ጨለማ ይሄዳል። ሞት ህይወት ሲገባ እንደሚጠፋ ልክ ኢየሱስ ህይወት ሆኖ ወደ ከተማ ስለመጣ፣ እርሱ ህይወት ስለሆነ የሰውም ህይወት ነው ስለሚል፣ እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ የሚለውም ለዚህ ነው። ህይወት ነው ኢየሱስ። በሉት አጠገባችሁ ላለው ህይወት ነው በሉ። ኢየሱስ ማን ነው? ራስ ኢየሱስ ህይወት ነው በሉ። አንድ ኢየሱስ ህይወት። እጆቻችሁን ዘርጉና ኢየሱስ ህይወት ነው። ኢየሱስ ህይወት ነው። ኢየሱስ ምንድን ነው? ህይወት ነው። ህይወት ነው ኢየሱስ። ስለዚህ ይህንን እያለ እየሰበከ ነው የመጣው። ዜናውን በ good news መልክ ያውጀዋል። እንደገና ደግሞ ያ የታወጀውን የዜና ደግሞ በዝርዝር ደግሞ ያስተምረዋል፣ ያብራራዋል። ማስተማር ማብራራት ነው። ማስተማር ማስረዳት ነው። በደንብ አድርጎ explain ማድረግ ነው። ሃሌሉያ። የመጣሁት ይኸው ለእንደዚህ አይነቶቹ ይሄን ይዤ ነው ካለ በኋላ ይህ ይዤ የመጣሁት ደግሞ ሲብራራ ይሄ ነው እያለ ያስተምር ነበር። ይሰብካልም ያስተምራልም። በሉት አጠገባችሁ ላለው ያውጃልም በሉት ያስረዳልም። መንግስቱን ያስረዳ ነበር። ለዚህ ነው ከምዕራፍ 5 ጀምሮ አሁን ወደ ታች ስንሄድ ከምዕራፍ 5 ጀምሮ እስከ ምዕራፍ 7 ላይ ማብራራት ነው የያዘው። ማብራራት ነው። ሁሉንም የህይወት መስክ ነው። ብጽዕና ምንድን ነው? በቃ አብራርቷል። ብጽዕና ምን ማለት ነው? ብጽዕና በእግዚአብሔር መንግስቱ ብጽዕና ምንድን ነው? ገና ሲጀምር ብጽዕና የመንግስቱ ብጽዕና ምንድን ነው ሲል ብጽዕና ማለት ይሄ ነው። ብጽዕናን ያገኘ ሰው ምን ይመስላል? በተራራ ላይ ደምቆ ይታያል። ህይወቱ ይታያል። የማይደበቅ የማይሰወር ህይወት አለው። ኧረ አሜን ነው ወይ? እስቲ ብጽዕናዬ ይታያል በሉ ታጠባችኋል። ብጽዕናዬ ይታያል በሉ ታጠባችሁ። የሚታይ ብጽዕና፣ የሚገለጥ ብጽዕና፣ ሌሎችን የሚስብ ብጽዕና ከብርሃኑ ተካፍሎ አይደል? ምዕራፍ 4 ላይ በብርሃኑ ተካፈለ አይደለም? ልትሰወር አይችልም ብሎ በከተማም በብርሃንም አስቀመጠ። ስራችሁ በሰዎች ሁሉ መካከል ምን ያር ያብራ። ይሄ እኮ ደስ የሚል ነገር ነው። ኧረ አሜን ነው ወይ? ማብራራት በሉ ታጠባችኋል። እያ ማብራራት፣ ሃሌሉያ። የብራራ ነው፣ ያብራራ ያብራራ ነው። ስለዚህ መንግስቱ already መጥቷል አልመጣም? አያችሁ፣ መንግስቱን እኮ ይዞ መጥቷል። መንግስቱን ሰብኮታል። መንግስቱን አስተምሮታል። አሁን ደግሞ ይኸውላችሁ እንደገና መንግስቱን ደግሞ ምዕራፍ 5 ላይ ቅድም በደንብ በመንግስቱ ታናሽና ታላቅ የሚባል አለ። ትልቅነት የሚሰራ የመንግስቱ ህይወት ይሄን ይመስላል ብሏል እኮ እየተነተነ ነው የመጣው። የመንግስቱ ደግሞ ትልቅ የሆነው የጽድቅ ህይወት ከፈሪሳውያንና ከሰዱቃውያን የሚበልጠው፣ ከሃይማኖተኞቹ የሚበልጠው ይሄ አይነቱ ደግሞ ምን ነው? ትርጉሙ ይሄ ነው፣ ይሄ ነው፣ በዚህ መልኩ ነው እያለ ያብራራላቸው በደንብ ከገለጠላቸው በኋላ ምዕራፍ 6 ላይ ጸልዩ ይላቸዋል። ለምን? ከምዕራፍ 6 በኋላ የህይወት መተርጎም ስላለ፣ ተግባራዊ ህይወት ስላለ፣ መለማመድ ስለሚያስፈልግ፣ መግለጽ ስለሚያስፈልግ፣ በምን? በጸሎት ስፍራ በአደባባይ፣ በጸሎት በመስጠት ስፍራ በአደባባይ አይደል እንዴ? በጾም ስፍራ በአደባባይ፣ እንደገና ደግሞ በገንዘብ በኑሮ ስፍራ በአደባባይ። ጭንቀታም ልብስ እና ምግብ አስፈልጎ ጭንቀታም ፊት አታሳይም አይደለም። ለዚህ እኮ ነው ምን ያለው፣ ኑሮ ከብዶት ያጎበጠውን እኮ ነው። ልብስ ያጎብጣል እኮ የሰው ልጅ፣ ልብስ እንኳ ያጎብጠዋል። ልብስ፣ አይ ልብስ፣ ይች ልብስ። ኢየሱስ ምን እንደነገራቸው ታውቃላችሁ? ስለ ቅደም ተከተላዊ የብልጫ ሂደት ነው የነገራቸው። እስቲ አላቸው፣ ማን ነው ከምን የሚበልጠው አላቸው። ከወፍ ትበልጣላችሁ ብሎ ጀመረ። ስሙ ይክበር። እንደው ቢቸግረው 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 በሉ ታጠገባችሁ ነው። ቢቸግረው ከወፍ ትበልጣላችሁ፣ ከአበባም ትበልጣላችሁ። እሱ ለአበባና ይሄ ለፍጥረቱ ዓለም ምንድን ነው? መጋቦ፣ ይሄ መጋቢ ነው። እሱ አዎ መጋቢ ነው፣ መጋቢ ነው፣ ፈጣሪያቸው ነው። ለእኛ ግን አባታችን ነው። ምንድን ነው ያላቸው ሲነግረን፣ የእናንተ አባት እኮ ሌላን እየቀለበ ነው ነው ያላቸው። አንተ በኑሮ በልብስ ተጨንቀህ ተጨንቀህም ላትለብስ፣ ተጨንቀህም ላትበላ፣ ሌላው ግን አበባ እየበላ ነው፣ ወፍ እየበላ ነው። ያንተ አባት በማብላት ቢዝነስ ውስጥ ነው፣ አንተ ደግሞ በረሃብ ቢዝነስ ውስጥ ነው ያለው እንደማለት ነው። ለምን ሆነ ሲባል ጭንቀታም ነህ በሉ ታጠግባችሁ ላለው ጭንቀታም ነህ ነው ያለው። ባጭሩ በእኔ ጨመቅ አድርጌ ስተረጎመና የመጨረሻ ጭንቀታም ማለት አንተ ነህ። መንግስቱን አይደለም የተሸከምከው፣ ምግብ ነው የተሸከምከው። መንግስቱ አይደለም ያጎበጠ። ያጎበጠ ምንድን ነው? ልብስ ነው። ያውም እኮ መሰረታዊ ነገር ነው ያጎበጠ። ያውም ምን አለ? እነሱ ሳይዘሩ እነሱ ሳያጭዱ፣ አንተ ግን እኮ እያጨድክ፣ እርሻ ያንተ፣ ፈትል ያንተ፣ የምትፈትለውም የምታለብሰውም አንተ ነህ። የምትጨነቀውም የማትለብሰውም አንተ ነህ። የምታርሰውም የምታጭደውም ጎተራ የምትከተው አንተ ነህ። እነሱ ይበላሉ፣ አንተ ግን አትበላም። ጭንቀታ እንደማለት ነው። ጭንቀታ። ለዚህ ማርከሻው ምንድን ነው በሉ ታጠገባችሁ ይችላል። ቁጥር 33 ነው። አያችሁ ሲፈታው ትርጉሙ አሁን ፈታው እኮ ምን አለ? ነገር ግን አስቀድማችሁ እግዚአብሔር መንግስትና ጽድቁንም ፈልጉ። እስቲ ፈልጉ በሉ ታዲያ። ረሃብህ፣ ጥማትህ ከምግብ በላይ፣ ከልብስ በላይ፣ ከሚጠጣው በላይ፣ ከምድሩ በላይ የአንተ የህይወት ፍላጎት፣ የአንቺ የህይወት ፍላጎት፣ የኛ የህይወት ፍላጎት፣ የማንነታችን የጥማት ቀዳዳ፣ ይሄ ረሃብ የሚባለው መምጣት ያለበት በሚበላው በጠፊው ዓለም ሳይሆን በማይጠፋው መንግስትን ፈልገው። ቁጭ በሉ፣ ቁጭ በሉ። እስቲ ወደ ኋላ እንሂድ። አሁንም ወደ ኋላ እኔ ወላችሁ እኔ አይደለም የምፈታው፣ መጽሐፉ መጽሐፉን ይፈታዋል በሉ ታጠቅባችኋል። እንደዚህ ይላል፣ እንደዚህ ይላል። ምዕራፍ 5 ቁጥር 6፣ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ይህ ይጠግባሉ። ምን ልብስ አትራብ፣ ምግብ የሚራብ ሁላ ራብህን ቀይረው፣ ጥማትህን ቀይረው፣ ፍላጎትህን ቀይረው በሉት። ፍላጎትህን ቀይረው በሉት። ፍላጎትሽን ቀይር በሉት። ፍላጎት ይቀየር፣ ፍላጎት ይቀየር፣ ፍላጎት ይቀየር። የሚያንገበግብህ ነገር ይቀየር። ውስጥ የሚያደማህና ቀንና ሌሊት የምትጠማው ነገር ይቀየር። የምድርን ስትፈልገው ምድር ትርቅሃለች። መንግስቱን ስትቀርበው ግን ምግብ ትመጣለች። Principle ነው በሉት። አጠገባችሁ ላለሁ ያኛውን ከተከተልከው ይርቃል። እርሻ በእርሻ እያልክ ዝብዝብ መንግስቱን አስወጥተህ እንደማለት ነው። ጌታ እኮ አትረሱ አላለም። አትረሱ ብሏል አላለም። እያረስክ መጨነቅህ ነው የገረመው። Already እኮ ልታርስ ልትበላ እያረስክ ነው። ሰው ሊበላ እያረሰ ነው። ሊለብስ እየፈተለ ነው። ፋብሪካ ከፍቷል። የእርሻ አለው፣ እርሻ አለው፣ ፋብሪካ አለው። እሱ እያለ ነው። እሱ እያለ ግን ይጨነቃል፣ ይጨነቃል። መንግስቱን ማስወጣት ማለት ይሄ ነው። ምን ማለት ነው መሰለ? እንኳ እነዚህ ነገሮች ኖረው አይደለም፣ ሳይኖር መንግስቱን ፈልገ ከሄድክ እሱ ይመጣል፣ ይከተላል፣ ይሮጣል። አንተ መንግስቱ ላይ ትከተላለህ። እስቲ መከተል በሉ ታጥባችሁ ላይ። እስቲ አንድ ጊዜ ቁሙና እንደዚህ እንደዚህ በሉ። መከተል በቃ፣ መከተል በቃ፣ እንደዚህ በቃ መከተል። አንተ ማንን ታሳድዳለህ? ልብስን አይደለም፣ እርሻን አይደለም፣ ፈትልን አይደለም፣ ልብስን አይደለም፣ ገንዘብን አይደለም፣ ትምህርትንም አይደለም። ይቀጥሉ እነሱ። ያንተ ግን የማሳደድ ጉልበት፣ የልብ ጥማት፣ ያንተ ግን የውስጣዊ ፍላጎት መሳከር ያለበት በመንግስቱ ነው። ቁጭ በሉ። መንግስት ፈልግ ትላለህ፣ በቃ ትላለህ። እያረስክ እየፈተልክ ልብህ በእርሻው ላይ አይደለም። እርሻ የማይገዛው ልብ፣ እርሻ የማይገዛው ልብ ብለው ታጠቅባች። እርሻ የማይገዛው ልብ፣ ፈትል የማይገዛው ልብስ፣ ልብ የማይገዛው ልብ፣ በመንግስቱ የተያዘ ልብ፣ በናፍቆት ያበደ ልብ፣ የመንግስቱን ጌታና የመንግስቱን ስርዓት የሚናፍቅ ያለከለከ ልብ። ሌላ ትርጉም እንግር። ወደ ምዕራፍ 7 ሂድልኝ። ይፍታው፣ የበለጠ እንፍታው፣ እንፍታው። እዛው እኮ ነው፣ መጽሐፍ ቅዱሳችሁ ውስጥ ያለውን ነው እኔ እኮ እያብራራ ያለው። ከዛ ወጥቻለሁ። አሁን ወይ አልወጣም፣ ሲጀመር ጀምሮ አልወጣሁም። እየወጣን ነው እኮ ያስቸገር ነው። ካልወጣን እንፈታዋለን፣ ካልወጣን ደግሞ ፈተን እንራበዋለን። በጸሎት ተርበን ወደ ሰማይ ከገባን በሰማይ በመንግስቱ በመጣው ደግሞ ኃይል እንታጠቃለን፣ እንተገብረዋለን። ምዕራፍ 7 ቁጥር 7። አቤት እንዴት ደስ ይላል! ለምኑ። እችን ጥቅስ የምትወዷት ምንድን ነው? ጨርቃ ጨርቅ ለምኑ ነው አይደለም? ጨርቃ ጨርቅ፣ ጨርቃ ጨርቅ ስለመለመን ነው። ገና ለምኑ ሲባል ደስ የሚለው ጨርቃ ጨርቅ፣ ብርቱካናማ ብርቱካን፣ ሙዝ ነው የሚመጣለት ሰው። በቃ እቺ ጥቅስ በጣም የተወደደች ናት። የሚገርመው ደግሞ ከሚገባው በላይ ትርጉሟ የተሳሳተ ነው። ወይ ጉድ! ዘመናት ትውልድ ላይ abuse የተደረገች ጥቅስ። ለምን ሲባል በቃ የምድሩን በግባ የእንትኑ ግብስብሱን ሁሉ የተፈቀደውንም ያልተፈቀደውንም ይዞ ብሎ ምንም መጠየቅ፣ ከዛስ ማንኳኳት፣ ከዛ መፈለግ። ይሄ መፈለግ ይሄ መጸለይ ምንም እኛ ካልነው ጋር አይሄድም፣ አይገናኝም፣ አይገናኝም በሉ ተጠግባችሁ ላሉ መጀመሪያ ከዛ ጋር አይገናኝም። ከምዕራፍ 5 እስከ ምዕራፍ 7 ራሱ ስናየው እሱን አይደለም የሚነግረን። ምዕራፍ 6 ላይ ፈልግ የተባለው መንግስቱን ነው። ፈልግ የተባለው ጽድቁን ነው። ምዕራፍ 5 ላይ ተጠማ፣ ተራብ፣ ታገኛለህ፣ ብፁዕ ነህ የተባለው ጽድቁን ነው፣ መንግስቱን ነው። ስለዚህ ምዕራፍ 5 እና ምዕራፍ 6 እንደዛ ከሆነ ምዕራፍ 7 ሌላ ሊሆን አይችልም። አንድ ጸሐፊ እኮ ነው የሚጽፈው። አንድ ጸሐፊ ነው፣ እያብራራው ነው የሚሄደው። በሉ እያብራራው ነው የሚሄደው። በሉ እስቲ እያብራራው እንዳትረሳው፣ እያብራራው ነው የሚሄደው። ምክንያቱም የሁለቱ ምዕራፍ ማዕከላዊ ሀሳብ ጸሎት ነው አይደለ እንዴ? ስለዚህ ወደ ኋላም ጸሎት፣ ወደ መሀልም ጸሎት፣ ወደፊትም ጸሎት እንዳትረሳ ለማውረድ፣ የመንግስቱን ህይወት ወደ ምድር ለማውረድ የሚያስፈልግ ምንድን ነው? ማንኳኳት ነው፣ መጸለይ ነው፣ መጠማት ነው፣ መፈለግ ነው። እንደዚህ ነው የሚለው። ይከፈትልሃል፣ ትገባለህ፣ ትገባለህ በሉ ታጠግባችሁ ላለ። ለነገሩ በኋላም እኮ ወደ መንግስቱ ትገባላችሁ ነው እንጂ የተባለው ወደ ልብስ ቤት ነው እንዴ? ነው እንጂ። ወደ ታች እስቲ ወደ ታች ሂዱ፣ ወደ ታች ሂዱ። በሩ የሚዘጋው በሩ የሚከፈተው የመንግስቱ ነው አይደለ እንዴ? ነው የልብስ ቤት ነው? የእርሻ ቤት ነው? የመንግስቱ ነው። ወደ ታች ስትሄዱ በስነ ፍጻሜም የሚዘጋው በስነ ፍጻሜም የሚከፈተው፣ በክርስቶስ በመሆንና በክርስቶስ ባለመሆን፣ መንግስቱን በመቀበልና በመንግስቱ ባለመቀበል የሚከፈተው እና የሚዘጋው የመጨረሻው የመንግስቱ የሙላት ደጅም መንግስት ነው በሩ። ያ በር መንግስታዊ የመግቢያ በር ከሆነ እዚህም ያለው በር የሚንኳኳው የትኛው ነው? የመንግስቱ በር። በሰማያት የምትኖር አባታችን ሆይ ያልክ ታንኳኳለህ። አሜን ነው ወይ? ውይ፣ እጆቻችሁን ዘርጉና መንግስት ትምጣ በሉ አንድ ጊዜ። መንግስት አንኳኩ። እንደ መንግስት ትምጣ በሉ አንድ ጊዜ። መንግስት እንደገና መንግስት ትምጣ በሉ አንድ ጊዜ። መንግስት ትምጣ። ደስ አይልም? ደስ አይልም ወይ? ሃሌሉያ። እንደዚህ ይላል። ይኸውላችሁ ይከፈትላችኋል ካለ ራሱ ሲፈታው እኔ አልፈታው ራሱ ይፈታዋል። ማቴዎስ የፈታውን ደግሞ ሉቃስ አጠናክሮ ይፈታዋል። ጠብቁኝ። ምንም መጽሐፉ ራሱ ምዕራፍ በምዕራፍ ብቻ ሳይሆን አንደኛው መጽሐፍ ሌላኛው መጽሐፍ ነው። አንደኛው ወንጌል ሌላኛው ወንጌልን ያብራራዋል። ተረጋጋ፣ ተረጋጋ። የሚለምን ሁሉ ይቀበላል። አሜን በሉ እንጂ። የሚያንኳኳ ምን ይሆንለታል? ይከፈታል። በሩ ተዘግቶ ይቀመጣል አለ። መንግስቱ ክፍት ነው። ብቻ ጸልይ። ክፍት ነው። ትገባለህ፣ ትወጣለህ፣ ትገባለህ፣ ትወጣለህ። ወይስ ከናንተ ይሄ ደግሞ ምሳሌያዊ ነው። እንጀራ ቢለምነው ድንጋይ ይሰጠዋል? እንጀራ ለምኖ ለልጁ ድንጋይ የሚሰጥ እስቲ እጁን ያንሳ። እዚህ ቤት ውስጥ የለም። እንጀራ ጠየክ፣ እንጀራ ነው የምትሰጠው አይደለም? አይነት በአይነት ነው የሚሰጠው። መንግስቱም እንደዚህ ነው። ከእናንተ ማን ሰው አሳስ ቢለምነው እባብን ይሰጠዋል? የሉቃሱ version ደግሞ እንቁላል ጠየቀ ጊንጥ ይሰጣል። ጉድ ነው። እስቲ አሳ ጠይቆ አሳ ነው የሚሰጠው ለልጁ አይደል እንዴ? አባ daddy daddy አሳ ሲል እባብ ይሰጣል። እናንተ እኮ ክፉዎች ናቸው። እናንተ ክፉዎች ናቸው። አሳ ተጠይቆ አሳ የምትሰጥ ከሆነ፣ በክፋታችሁ ውስጥ መልካምነት የሚወጣ ከሆነ፣ ክፋት የሌለው የእግዚአብሔር መንግስት፣ ክፉ የሚባል ነገር የሌለው፣ በክፋት ውስጥ እንዲህ አይነት መልካምነት ካላችሁ፣ ክፋት የሌለው ምንም አይነት ሰውን በክፉ የማይፈትን የተባለው ያዕቆብ ላይ የማይፈትን ክፉ ያልሆነው አምላክ፣ መልካም ብቻ የሆነው አምላክ። እስቲ እጆቻችሁን ዘርጉ። እግዚአብሔር መልካም ብቻ ነው በሉ አንድ ጊዜ በሉ እንደገና። እግዚአብሔር መልካም ብቻ ነው። እግዚአብሔር መልካም የሆነው እግዚአብሔር ደግሞ ምንድን ነው የሚሰጠው? መልካም ስጦታ። እስቲ መልካም ስጦታ በሉት። እንደዚህ ነው የሚለው። አሁን እመጣለሁ እመጣለሁ። ለልጆቻችሁ መልካም ስጦታ መስጠትን ካወቃችሁ በሰማያት ያለው አባታችሁ የሚለምኑትን እንዴት አብልጦ መልካም ነገርን ይሰጣቸው። በመገረም እኮ ነው። መልካም ጠይቀ አንተ ክፉ ሆነ መልካም ከሰጠ፣ መልካም የሆነውማ መልካም ተጠይቆ እንዴት የሚበልጥ መልካም አይሰጥም? የሉቃሱ ደግሞ ወንጌል ሁልጊዜ መንፈስ ቅዱስ ተኮር ስለሆነ መልካም የተባለውን እንዴት አብልጦ መንፈስ ቅዱስን አይሰጣቸው? እስቲ በሉት አጠገባቸው፣ እንዴት አብልጦ መንፈስ ቅዱስን አይሰጣቸው? እስቲ መንፈስ ቅዱስ በሉ አንድ ጊዜ። እስቲ እጆቻችሁን ዘርጉና መንፈስ ቅዱስ በሉ። ሐዋርያት ምዕራፍ 1 ላይ ና አሉት። ሐዋርያት ምዕራፍ 2 ላይ መጣ። ማን በሉት? መንፈስ ቅዱስ። እባብ ነው የመጣው? እባብ ነው ወይ የመጣው? እንደ ኃይልን እስከምትለብሱ በኢየሩሳሌም ጠብቁ፣ አብ የሰጠውን ተስፋ ተቀብዬ እኔ እሰጣችኋለሁ ያለው ምንን ነበረ? መንፈስ ቅዱስ። መልካሙ አምላክ የመልካም ጫፍ የሚሰጠው person ነው የሚሰጠው። የመጀመሪያው የመንግስቱን አለቃ ኢየሱስን ሰጠን። ሌላ ደግሞ ይሄ አሁን ከምዕራፍ 1 ጀምሮ ይኸውላችሁ እዚህ ጋር ይኸውላችሁ መጀመሪያ ኢየሱስ ተሰጠን አይደለም? ኢየሱስ ደግሞ በህይወታችን ያው ኢየሱሳዊ የሆነው ህይወት እንዲገለጥ ማን ተሰጠን? መንፈስ ቅዱስ እንዲተረጉመው፣ የኢየሱስን ህይወት የሚተረጉመው፣ በምድር ላይ ሊተረጉመው የመጣው፣ ተግባራዊ ሊያደርገው የመጣው፣ ያንኑ ህይወት በዛ ልክ እንድንኖር የተላከልን ማን ነው? መንፈስ ቅዱስ ነው። ስለዚህ እዚህ ጋር አንኳኳ ጠይቅ የተባልከው ጨርቃም አይደለም፣ ጨርቃ ጨርቅ አይደለም፣ እርሻ አይደለም፣ እርሻ ነክም አይደለም። ማን ነው? በኢየሱስ የመጣውን መንግስት ተግባራዊ የሚያደርገውን መንፈስ ቅዱስን ነው። እስቲ የሚበልጠው መልካም እሱ ነው። ለዚህ ነው የሚበልጠውን መልካም ለመቀበል የሚበልጠውን መንፈስ ቅዱስ መቀበል አለብህ። እስቲ አሜን ነው። በሌላ አባባል ምዕራፍ 5፣ አሁን ወደ ምዕራፍ 5 እንሂድ። ማሺካፍሩም አምቤና ጀምጀማኔ ካም ስጦታ በሉት አጠገባችሁ ላይ። ከአካል ቢጀምርም በማን የሚበልጠው ምንድን ነው? መንፈስ ቅዱስ። አሁን ራሱ መንፈስ ቅዱስ እኮ ነው ኑ ያላቸው። ለምን አካል ሊሰጣቸው ኑ የሚለው ማን ነው? መንፈስ ቅዱስ። እኛማ ገደብ አለን። ገደብ የሌለው የሰውን ጉድለት የሚያቀሶ ነው። ስለዚህ ጉድለት ይሞላል በሉት አጠገባችሁ ላለው። አካላዊ ጉድለት በሉት አጠገባችሁ፣ አእምሯዊ ጉድለት፣ ቁሳዊ ጉድለት ይሞላል። ከዛ ሁሉ በላይ በሉ አንድ ጊዜ እጆቻችሁን ዘር፣ ከዛ ሁሉ በላይ በመንፈስ ቅዱስ የመንግስቱ ህይወት ይሞላል። ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው ፈናታይታ። ወደ ምዕራፍ 5 ብያችሁ ነበር አይደለም? ወደ ምዕራፍ 5 ላይ ይኸውላችሁ አሁን ምዕራፍ 7 ምንድን ነው? እንዴት አብልጦ አይሰጣችሁም ተባለ። ለሚጸልዩት አብልቶ የሚሰጥ ነው አይደል እንዴ? ስለዚህ ምንድን ነው ያለው? በመጸለይ ውስጥ፣ በማንኳኳት ውስጥ፣ በመፈለግ ውስጥ የሰማይ አባትህ ምንድን ነው ብልጫ ያለውን መልካም ስጦታ፣ በሉቃሱ ደግሞ መንፈስ ቅዱስ የተባለውን person፣ ጉዳዮችን ብቻ ሳይሆን የሚሰጠው person ኡን ይሰጣል። ስለዚህ ይሄንን ይዘን ይኸውላችሁ፣ ይሄንን ይዘን ወደ ምዕራፍ 6 ከየት ነው የሚመጣው? እዚሁ ቦታ ላይ የተደገመው ጸሎት ስለሆነ ምዕራፍ 6 ላይ መንግስት ትምጣ ብለህ ስትጸልይ ነው የሚመጣው። ይሄ መንግስት ትምጣ ብለህ ስትል መንግስቱን የሚተረጉመው መንፈስ ቅዱስ ይሰጠናል። እስቲ አሜን ነው ወይ? ተግባራዊ የሚያደርገው በዕለት በዕለት ህይወታችን ውስጥ ከቁሱ ዓለም ወጥተን ወደ ሰማያዊ ህይወት የሚያስገባን። እስቲ አሜን ነው። ከአደባባይ ህይወት ወጥተን ወደ ጓዳ ህይወት የምንገባበት። እስቲ አሜን ነው ወይ? ከሃይማኖተኛ ጽድቅ ወጥተን ወደ መንግስቱ ጽድቅና ተግባራዊ የሚበልጥ ጽድቅ ለመግባት መንግስት ትምጣ ብለን እንጸልያለን። ለምን ብለን ስንል 5:20 ላይ ጽድቃችሁ ከጸሐፍቶችና ከፈሪሳውያን ጽድቅ ካልበለጠ አትገቡም ተብሏል። ስለዚህ የሚበልጠው የጽድቅ ህይወት የሚመጣው በሚበልጠው የመንግስቱ እውቀት ብቻ ሳይሆን በሚበልጠው የመንፈስ ቅዱስ ስጦታ ነው። ያ ደግሞ የሚመጣው ምን ነው? በጸሎት ነው። እስቲ በጸሎት ነው በሉት። ስለዚህ መካከለኛው ጸሎት ነው። ሰላይ 6 ከ17 እስከ 15 እውቀቱን እና ተግባራዊውን ነገር ምንድን ነው በመሃል ላይ ሆኖ የሚያጣጥም ነው። እንደዚህ የሚያገናኝ ነው። ስለዚህ እውቀት አለው አንዳንድ ሰው፣ ተግባር ግን የለውም። አንዳንድ ሰው ተምሯል፣ ግን አንዳንድ ሰው የተማረውን ግን ማድረግና መተርጎም አይችልም። ስለዚህ እዚህ ጋር ለመተርጎምና ለማድረግ፣ እዚህ ጋር ያወቀውን ለመተግበር ምን ያስፈልገዋል? ራሱ ሰማይ ያስፈልገዋል። ሰማይ መተርጎም ብቻ ሳይሆን ሰማይ ማኖርም ነው። ሰማይ ይኸውላችሁ የመንግስቱ አለቃ ኢየሱስ ክርስቶስ መንግስቱም ብቻ አልተረጎምም። መንግስቱንም በእኛ ውስጥ ተግባራዊ ለማድረግ ጸሎት እንዲህ ብለህ ጸልይ፣ አባትህ የመንግስቱን ህይወት ይሰጥሃል። የመንግስቱ እውቀት ይሄን ይመስላል። የመንግስቱ ህይወት ይሄ እንዲሆን በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ። እስቲ በሉት አጠገባችሁ ላለው መንግስትህ ትምጣ። እንደገና እጆቻችሁን አንሱ። መንግስትህ ትምጣ። እንደገና በሉ አንድ ጊዜ መንግስትህ ትምጣ። እንደገና በሉ አንድ ጊዜ መንግስትህ ትምጣ። ስለዚህ የእግዚአብሔር መንግስት አስቀድማ የመጣች ናት። በክርስቶስ ኢየሱስ መወለድ የተከሰተች ናት። በአካል በሰውነት በቃል ስጋ በመሆን የመጣች ናት። በቃሉ አገልግሎት የጀመረች ናት። የተብራራች ናት። በስብከትና በትምህርት መልክ የመጣች ናት። መንግስቱን ይዞ መጥቶ መንግስቱ ይሄን ይመስላል ብለዋል። ኦ ሃሌሉያ! እስቲ አሜን ነው ወይ? ይሄን ይመስላል ብሏል። መንግስቱ ይሄንን ይመስላል ብሏል። እግዚአብሔር የተመሰገነ ይሁን። አሜን ነው ወይ? ታዲያ ያ መንግስት ደግሞ በተግባራዊው ዓለም ላይ ያንኑ መስሎ እንዲገለጥ ደግሞ የመንግስቱ ራሱ መተርጎም ብቻ ያለው ማድረግንም መፈለግንም በእኛ የሚሰራ የሚባለው ለዚህ ነው። በሉት አጠገባቸው፣ ማድረግንም መፈለግንም። ይሄ ፊልጵስዩስ ላይ ያለው ነው። መፈለግ የሚለው ይሄ እግዚአብሔርን የማዳኑን መንገድ መፈለግንም የማዳኑንም መንገድ ማድረግንም በእኛ መካከል የሚሰራው ምንድን ነው? በቃ እሱ ነው። እሱ መፈለግን ካደረገ እሱ ማድረግን አብሮ ያመጣል። እሱ ከተረጎመው እሱ ደግሞ በእኛው ሕይወት ውስጥ ያደርገዋል። በመካከል ምን አለ? ጸሎት። በሰማይ መንግስቱ እንደመጣ መንግስቱ በአንተ ህይወት በህይወት እንዲታይ በሰማይ ጋር ተገናኝ። ይሄ ነው፣ መንግስቱን ተገናኝ። ለዚህ እኮ ነው። ለምን መሰላችሁ? ለምን መሰላችሁ? አሁን ሰው እኮ ይጸልያል። እዚህ ሀገር ብዙ ሰው ይጸልያል አይደል እንዴ? ይጸልያል እኮ፣ በጣም እኮ ይጸልያል። ግን የሚጸልየው ጨርቃ ጨርቅ ነው። በአብዛኛው ጨርቃ ጨርቅ ነው የሚጸለየው። በቃ የሚጸለየው ተበልቶ ስለሚጠፋ ነገር ነው የሚጸለየው። ስለዚህ ተበልቶ የሚጠፋ ነገር እየተራበም እየተበላም አለን። ግን የመንግስቱ ህይወት ተፈልጋ በባትሪ አትገኝም። ለምን? የጸለይከውን ነው የምትሆነው። በቃ የጸለይከውን ነው፣ የፈለግከውን ነው የምትሆነው። መንግስቱን ከፈለግ መንግስታዊ ህይወት ይመጣልሃል። በሉ መንግስታዊ ህይወት ይመጣል። መንግስት የነገሰ የመንግስቱ ህይወት፣ ደማቅ ህይወት ይመጣል። እስቲ አሜን ነው፣ አሜን ነው። እንደዚህ ነው። ጨርቃ ጨርቅ እኮ አልሰጣችሁም አላለም። እርሻውንም አልነካም አላለም። የሚገርመው ነገር እዚሁ እንኳ ራሱ የዕለት እንጀራችንን ስጠን ዛሬ ይላል። ግን የሚገርመው በጣም የተደበሰበሰች ናት። ማለትም የተደበሰበሰች ማለት ነው መሀል ላይ ነው ያስገባት። እንጀራ ከባድ ስለሆነ በሉ ታጠቅባቸው። እንጀራ ከባድ ነው። እንጀራ አሁን ጠቅልለህ የምትበላው እንጀራ ጠቅልለህ ከበላህ ራሱ አንተን ቆይቷል። ሰው ጠቅልሎ እንጀራ እየበላ ጠቅላላ እንጀራ ጠቅልሎታል። ጠቅልለህ እየበላ ነው ጠቅልሎ የበላህ። እግዚአብሔር እንጀራ አትጠይቁ እንጀራም አይከተላችሁም አላለም። ቅደም ተከተል ግን አለው። በሉት አጠቅበት፣ ቅደም ተከተል፣ ቅደም ተከተል በሉት እስቲ፣ ቅደም ተከተል። ይኸውላችሁ እዚሁ ቦታ ላይ መንግስቱን ፈልጉ ጽድቁን ፈልጉ በተባለው ውስጥ ቅደም ተከተል ምን ቅድም ነግሬያችኋለሁ። አንተ እኮ መጀመሪያ አንተ አበባ አለ፣ ከዛስ ወፍ አለ። አንተና አበባ በዘፍጥረት ምዕራፍ 1 ላይ ትለያያላችሁ። በቃ እዛ ላይ ነው። አሁን ምንድን ነው? አንተ እኮ ከአበባ ትበልጣለህ አይደል ያለው? አንተ እኮ ከወፍ ትበልጣለህ አይደለም ያለው? እንዴት ነው የምንበልጠው? ይህንን ማቴዎስ 5 ይዛችሁ ዘፍጥረት 1 ላይ መሄድ ነው። ስታስቀምጡት ሁሉም የተፈጠረው ለሰው እንጂ ሰው የተፈጠረው ለዚህኛው አይደለም። ስለዚህ የፍጥረት አውራ ነህ እኮ ነው ማለት ነው። አንተ እኮ የበላይ ነህ። አንተ ስላለህ ነው አበቢት የመጣችው። አበቢት አበባ ራሱ ለአንተ አንተን ለማስዋብ የመጣች እንጂ ለራሷ ለመዋብ አይደለም። መስከረም ጠባ ሲባል የምትደሰተው አበባ ሳትሆን አንተ ነህ። አንተን ለማስደሳሰት ነው የመጣችው። Order ኡ እንደዚህ ነው። አሁን ተገላበጠ። አያችሁ፣ ተገላበጠ፣ ተገለበጠ፣ ተገለበጠ። አትገልብጠው፣ ገልብጠው በሉ። ታጠባችሁ ላለ ገልብጠው፣ ገልብጠው። አሁን ደግሞ ዛሬ እንገልብጠው። አሜን በሉ እንጂ። ስለዚህ እነዚህ ሁሉ አበባ ለማን ነው? ለኔ በሉ። ታጠባችሁ ላለው አዋፉ ለማን ነው? ለኔ። አባቴ የማን ነው? የኔ። እነሱን የሚመግበው የማን አባት ነው? የኔ። ኧረ የኔ በል አንድ ጊዜ የኔ። ታዲያ እነሱን እያበላ አንተ ነበር ረሃብ ይፈጃል? አይሆንም። መንግስቱን አስቀድም። ስለዚህ የብልጫ ቅደም ተከተል አለ፣ የፍላጎት ቅደም ተከተል አለ፣ የማንነት ብልጫ አለ። በሉ ታጠባችሁ ላለሁ የቅደም ተከተል ፍላጎት ደግሞ ምን አለ? ብልጫ አለ። ይሄ ነው። ይሄ ከተስተካከለ ትርጉሙ ይሄ ነው ጸሎት ማለት፣ ይሄ ነው ፍላጎት ማለት፣ ይሄ ነው ጥማት ማለት፣ ይሄ ነው መራብ። ከዛ ደግሞ ወደ ራስ መጣ። ወደ ራስ አበባና ወፍ አይደለም። አሁን ደግሞ ልብስ እንዴት ልብስን በምን ያውራው? አሁን ልብስን ሲያወራው አሁን አቶ ልብስ የመጣው አንተ ስላለህ ነው ነው ያለው። አንተ ባትኖር ልብስ የሚባለው ራሱ አይፈጠርም። ስለዚህ ልብስን የፈጠረው የአንተ መኖር ነው። በሉ ታጠባችላለሁ። በሉ ልብስን የፈጠረው ልብስ የሚባለው አሁን ይሄ ልብስ የተባለው ከሁሉ ነገር ከእጽዋት ተወጣጥቶ እንደዚህ የሆነው እኔ ስላለው እኔ ባልኖር እንዲህ አይነት ይኸው እንደዚህ ይኸው እንዲህ ይኸው አሳምረው ተብሎ ነው የተላከልኝ። እንዴት አይነት እኮ ውብ ነኝ እኔ። ውብ ነህ በሉት አጠገባችሁ ላይ። እንዴ አንተ እኮ ትገርማለህ። አንተ ይኸውልህ ከምድር ልትሰፋ ሳይሆን ልክህ ያለው ሰማይ ነው። መልክህ ያለው ሰማይ ነው። ምድር ላይ አትፈልገው መልክህን። መንግስቱን ፈልግ ማለት መልክህን ፈልግ ማለት ነው። በሉት አጠገባችሁ ላለው መልክህን። ዘፍጥረት 1 ላይ በመልኩ በምሳሌ ፈጠራቸው ነው የሚለው። አንተ የህይወትህን መልክ የምታገኘው በልብስ ውስጥ አይደለም። የህይወት መልክ የሚገኘው በእርሻ ውስጥ አይደለም፣ በትምህርት ውስጥ አይደለም። እነዛ ሁሉ ያስፈልጋሉ። በምድር ላይ ስንኖር ለእኛ የተፈጠሩ ናቸው። ለእኛ ማንነት ግን የሚያስፈልገው የመንግስቱ አለቃ ንጉሱ ነው። መልካችን ያ ነው። እስቲ አሜን ነው። በቃሉ መስከር ይቻላል በሉት። ተሻግራል ሲባል አይደለም መስከር። ላልሻገር ነው። የኢትዮጵያ መድረክ እንደው በመሻገር ጠቅላላ ቅዳሜ መሻገር፣ እሁድ መሻገር፣ እሁድ ኧረ ተው፣ የተሻገረ ህዝብ ነው እዚህ ያለው። ሁል ጊዜ ስትሻገር ነው እንደምትኖር። ተሻግረሃል በቃ። ከሞት ወደ ህይወት አልተሻገርክም። ከኃጢአት ወደ ጽድቅ አልተሻገርክም። ተሻግሬያለሁ በሉት አጠገባችሁ ላለው በቃ ተሻግሬያለሁ በሉት። ታዲያ በጊዜው የሚመጣ ህይወት ሁሉ የሱ ዋና መልእክቴ አይደል። ዋና መልእክቴ የኔ መልክ የሚሰራው ኢየሱስ ነው። ስለዚህ እንደዚህ ነው ያላቸው። ስለዚህ ምን አለ? ልብስን ልብስን አደረገና ከስጋ ጋር ሲያደርገው ይሄ እኮ ስጋ ባይኖር ልብስ ዜሮ ነው አለ። ደግሞ እንደገና አለ ይሄ ስጋ ደግሞ ዜሮ ነው ነፍስ ባትኖር አለው አይደል? እንደዚህ እኮ ነው ያለው። እንደዚህ ነገሩ እኮ ቅደም ተከተል ነው በሉት። ተጠቅማችሁ ነው order ጠብቅ በሉት። Order ጠብቅ። እግዚአብሔር የበላይ በሉት። መንግስቱ የበላይ፣ ከመንግስቱ በላይ አንተ የበላይ፣ ከአንተ ደግሞ በኋላ ፍጥረቱ፣ ከፍጥረቱ በኋላ አንተ የምትፈላው አይደል? እንደዚህ ነው order ኡ። ይሄን ማዛባት የለም። ከዛስ ደግሞ ከአንተ ማንነት ላይ ልብስ አይደለም ዋናው። ልብሱ ያለው አንተ ስላለህ ነው። አንተ የተባለው ስጋ ያለው ደግሞ ነፍስ ስላለች ነው። ነፍስ ባይሆን ሬሳ ነህ፣ ማልበስ ታቆማለህ። መልበስ የምታቆመው ሬሳ ስትሆን ነው ብሎ ታጠቅባችሁ ሬሳ ስትሆን ነው አይደለም እንዴ? ሬሳ የሆንክ ቀን መብላት ታቆማለህ። በቃ መብላት ታቆማለህ። አንተ ስታቆም እኮ ሁሉም ነገር ይቆማል። ስለዚህ አንተ ነህ ዋናው። ምድር የምትበላው በይ ስላላት ነው። በይው ግን ከሞተ ምድር ምንም ናት። አጠገባችሁ ላለው መንግስት ትምጣ በለጸልይ በሉ። አጠገባችሁ ላይ በቃ መንግስት ትምጣ፣ በቃ መንግስት ትምጣ፣ መንግስት ትምጣ፣ መንግስት ትምጣ። አስቀድማ መጥታለች። አዎ። በኢየሱስ ተገልጣለች። አዎ። ቃል ስጋ በመሆኑ ተገልጣለች። አዎ። ቃል ስጋ ሆኖ በአገልግሎቱ በማስተማሩና በኃይሉ በድርጊቱ በማስተማሩ በደንብ በዜናው በስብከቱ ገልጧታል። አዎ ገልጧታል። የእግዚአብሔር መንግስት በመካከላችሁ ናት ብሏል አይደል? ሉቃስ ላይ ታገኛለህ። የእግዚአብሔር መንግስት በመካከሉ ማቴዎስ ላይ ወደ ምዕራፍ 12 ስትመለከቱ እኔ በእግዚአብሔር መንፈስ እኔ በእግዚአብሔር ጣት አጋንንትን የማወጣ ከሆነ መንግስቱ ወደ እናንተ ቀርባለች። የእግዚአብሔር መንግስት ኢየሱስ ይዟት ነው የመጣው። መጥታለች already። ነገር ግን ደግሞ መንግስቱ progressive ናት፣ progressive ናት፣ ሂደታዊ ናት። ሙላትን የምታገኘው ደግሞ መንግስቱ ባለቤት በሁለተኛ ሲመጣ in between ያለው ጉዞ ያቆምና ሙላትን ያገኛል። እስቲ አሜን በሉ እንጂ። እስቲ አሜን ነው ወይ? መታለች በሉ አንድ ጊዜ። ትመጣለች፣ መታለች፣ ትመጣለች፣ መታለች። አሁንም እዛ ውስጥ ነኝ። እንደገና አሁንም ያስፈልገኛል። ገና ትመጣለች። ምን እያልክ ጸልይ ታዲያ ስለምትመጣ መንግስት ትምጣ፣ መንግስት ትምጣ፣ በአሁኑ መንግስት ትምጣ፣ በወደፊቱ መንግስት ትምጣ። ምንድን ነው የእግዚአብሔር መንግስት? አገዛዙ አይደል እንዴ? የእግዚአብሔር አገዛዝ፣ የእግዚአብሔር የማዳኑ ስርዓት፣ የእግዚአብሔር ሉዓላዊው የሆነ ሰውን የማዳኑ ፈቃዱ። እስቲ አሜን በሉ እንጂ። መንግስት፣ መንግስት፣ መንግስት የእግዚአብሔር የሰው ልጅ መልሶ ለራሱ ለማድረግ ያደረገው የድነት አገዛዝ መንግስት ነው። ይሄ ሁሉ እግዚአብሔር መንግስት። ይሄ እኮ ቀላል አይደለም።
ስለዚህ ጸልይ። መንግስቱን ሰጥቶ ሄዷል። Already ሰጥቶ ሄዷል። መንግስቱ ውስጥ ነው ያለው። መንግስቱ ደግሞ ትመጣለች ወደፊት። ስለዚህ አሁንም በየዕለቱ እንድትገለጥ በአንተ ህይወት ውስጥ መንግስት ትምጣ ብለህ ጸልይ። በጸሎት ትወርዳለች፣ በየዕለቱ ትወርዳለች። እስቲ አሜን በሉ እንጂ። በየዕለቱ መንግስቱ ትገለጣለች በጸሎት በሉት። አጠገባችሁ ላለሁ በጸሎት በሉት። አጠገባችሁ አደባባይ ላይ ዝም ብለህ ስትዞር አትዋል። ከጓዳ ውጣ፣ ዝጋ። እስቲ ዝጋ በሉት። አጠገባችሁ ላይ እስቲ ዝጋ በሉት። ልክ እንደዚህ አይነት ጉባኤ መካከል ደግሞ ለጉዳይ አትምጣ፣ መንግስቱን ለመገናኘት ነው። የሆነ ብዙ ዘንቢል ይዛ አትምጣ። ብዙ ጉዳይ ሊኖር 20፣ 30፣ 40፣ አንዱ ሰው ብቻ 50 ጉዳይ ይኖረዋል። ጉዳይን አስቀምጠ ከመንግስቱ ጋር ለመገናኘት ና። በዛሬው ቀን አንድ አስሩን ይጥልልሃል። በቃ አይደል እንዴ? ይጥልልሃል። ክብር ለኢየሱስ ይሁን። ሃሌሉያ። አንዳንድ ጊዜ እኮ ታውቃላችሁ ብዙ ጉዳይ ያለን እሱንም ለመፈለጋ ምክንያት እንዲሆን ነው። Perfect will ኡ አይደለም። Perfect will ኡ እርሱ የህይወትህ ዋስትና እንደሆነ አውቀ መፈለግ ነው። ሌላ በቃ ሌላ የተፈጠርክበት ረሃብህ እሱ ወዲያውኑ ተፈጠርክ፣ ወዲያውኑ እሱን ፍለጋ በሱ መስከር ነው። እሱ ትክክለኛው ስርዓት ነው። አንዳንድ ጊዜ ግን እግዚአብሔር ምድር ላይ ያሉትን ነገሮች ይጠቀምባቸዋል። 50 ጉድለቶች ለጉዳይ ስትል እሱን ፍለጋ ትመጣለህ። Perfect will ኡ አይደለም። Perfect አለመሆኑን የምታዩት ምናቸው ብዙ ኢየሱስ ጋር የመጡ ባለ ጉዳዮች ጉዳያቸው ሞልቶ ሽው ነው ያሉት። በተለይ አስሩ ለምጻም አይደለ የተባሉት አይደል እንዴ? 10 ነጹ፣ አንዱ ነው ሊያመሰግን የመጣው ተከታይ የሆነው ደቀ መዝሙር የሆነው። ሌላው ጠቅላላ ከገላው ሲነጻ ከተማ ነው የገባው። ወደ ፈወሰው ጌታ በናፍቆት ሳይሆን የመጣው ወደ ናፈቀው ከተማ ነው የገባው። ለምን? ከከተማ ውጭ ስለሚኖሩ። ከተማ ለከተማ ነው። ከተማ ለከተማ ከተሜ ነው የሆኑት። ከተሜ እነዚህ ሰዎች እንኳን ወደ ኢየሱስ አይደለም ወደ ካህንም አልሄዱም። በቀጥታ ወደ ከተማ ነው የገቡት። ተወይ እባክህ እዛ ምንም መቅደሱም ሂዱ ነው ያላቸው። አሳይና ወደ ከተማ ግባ ነው የተባሉ። ምንም ወደ እሱም አልተመጣም፣ ወደ መቅደስ አትሄድም። ከተሜ የናፈቀው አራራውን አራራው የከተማ ህይወት እና ጉዳይ ጥሩ አይደለም። በጣም ጉዳይ ጥሩ አይደለም። እግዚአብሔር ጉዳይን ይመልሳል። የዕለት እንጀራን ይመልሳል። ታምራታዊ ምግቦች ይሰጣል። በእርሻ ስራ ይመግብሃል። በልብስ ስራ ያለብስሃል። ስራን ትተህ እኔን ታመን አላለም። እየሰራ ታመን ነው። ግን አንተ እየሰራ ስለማትታመን እየሰራ ጭንቀታም ነህ ነው የተባለው። ትችቱ ይሄ ነው። ስራን አቁም አልተባለም። ፈትል አቁም አልተባለም። መንግስቱ የያዘው ሰው ነው በስራው ውስጥ ባለው ዋጋ በጌታው ረክቶ ቀጣዩን life የሚደሰተው። እስቲ አሜን ነው። እስቲ አሜን ነው። ኦ ሃሌሉያ። እስቲ መንግስት ትምጣ በሉ አንድ ጊዜ። መንግስት ትምጣ በሉ አንድ ጊዜ። መንግስት ትምጣ በሉ። መንግስት